ከላይ ወደ ታች ወረደ፣ ተወለደ፣ ከሐና ወደ ቀያፋ፣ ከቀያፋ ወደ ሐና ተመላለሰ በሚለው ትእምርተ መስቀል እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች፣ እንዲሁም ለዚህ ታላቅና ገናና መልአክ የቅርብ ባለሟሎች፣ በቅድሚያ ለዚህ ታላቅ ደብር ዋና አገልጋይ ቆሞስ አባ ገብረ ሚካኤል፣ እንዲሁም ዘማሪያን፣ ዘማሪያት፣ እግዚአብሔር ወዶና ፈቅዶ ከጠፋው ዓለም መርጦ በዚህ በቅድስናው አደባባይ የሰበሰባችሁ የእግዚአብሔር ቤተሰቦች፣ ምእመናን፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በእግዚአብሔር የሰላምታ ቃል እንደምን አመሻችሁ? እንደምን ዋላችሁ? እንደምን እስከዚችን ሰዓት አደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የምስጋና ባለቤት ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንግዲህ አባታችን ቀረብ ቀረብ ብለን ያው ነገር ባይን ይገባል እንዲሉ ቀርበን እንመማር ብለዋል። የሚያስተምረን፣ የሚመክረን፣ የሚገስጸን እርሱ ባለቤቱ እንደመሆኑ መጠን እኛ ደግሞ በአጽንኦትና በማስተዋል መከታተል ይገባናል ማለት ነው። ስለዚህ ሁላችንንም ልቦናችንን ሰብሰብ አድርገን ባለችን ትንሽ ደቂቃ እንመማራለን። እግዚአብሔር ወዶና ፈቅዶ ለእኛ ይህንኑ ሰዓት እንድንመማርበት፣ እንድንመካከርበት፣ ለሕይወታችን ስንቅ የሚሆነውን እንድንይዝበት፣ ቀደም ብሎም ለእኛ የሚጠቅመውን ዝናሙን ካዘነመ በኋላ አሁን ደግሞ የመመማሪያ ሰዓታችንን የምንገለገልበት፣ እርሱን የምናመሰግንበትን ሰዓት ያው ከዚህ ከዝናሙ ነፃ አድርጎ ሰጥቶናል። እኛ ደግሞ ይህንኑ ጊዜውን ነፃ አድርጎ እንደሰጠን እርሱ እኛም ደግሞ ሕሊናችንን ከሌላው ነገር ነፃ አድርገን እንድንመማር ያስፈልጋል። ይህንን ቃል ከእርሱ ጋር በቤተ መቅደስ ሳለን ሰማነው በሚል ርዕስ እንመማራለን። እስኪ ሁላችሁም ትሰሙኛላችሁ? ይህንን ቃል በሉ እስኪ። ከእርሱ ጋር በቤተ መቅደስ ሳለን ሰማነው በሚል ርዕስ እንመማራለን። ሁለተኛ ጴጥሮስ 1:18 ያለ ኃይለ ቃል ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ለሁላችንንም ማስተዋሉን ያድለን። እንግዲህ ቃሉን የተናገረው ቅዱስ ጴጥሮስ ነው። እርሱን ለመሰሉ እንደ እርሱ በምግባር በሃይማኖት ከቀረጻቸው በኋላ፣ በጥሩ ስነ ምግባር ካሳደጋቸው በኋላ፣ እርሱን ለመሰሉ በመንፈስ ለወለዳቸውና ላሳደጋቸው የእግዚአብሔር ቤተሰቦች ለሆኑት ምዕመናን አስተምሮ መሄድ ብቻውም ብዙም ስላይደለ፣ አስተምሮ መሄዱ እጅግ መልካም ቢሆንም ሁሉ ነገር ግን በጽሑፍ ደግሞ እስካለ ዘመናቸው አረፍተ ዘመን እስኪገታቸው ድረስ አብሯቸው የሚኖር፣ የሚመከሩበት፣ የሚገሰጹበት፣ በበጎ ምግባርና በጸናው ሃይማኖት ጸንተው እንዲኖሩበት ብሎ ልዑለ ባሕርይ ኢየሱስ ክርስቶስ እርሱን በመረጠው በእግዚአብሔር በተመረጠው ሐዋርያ በእርሱ ትምህርት ላመኑ እንዲሁም ደግሞ እንዲጽፍላቸው እግዚአብሔር በቅዱስ ጴጥሮስ አማካኝነት ለተመረጡት ምእመናን መጽናኛ እንዲሆናቸው፣ ላልተመረጡቱ ልቦናቸው ላለመመረጥ ያበቃቸው፣ ከመመረጥ እምቢታን ለሚሹት ደግሞ እንዲያፍሩና እንዲገሰጹበት ይህንኑ የምስክርነት ቃል ሐዋርያው ቅዱስ ጴጥሮስ ተናግሮታል። እውነት ነገርን እነግራችኋለሁኝ፣ እኛ የተከተልነው ሥጋዊ ደማዊ ጥበብን የሚያስተምር አይደለም። እስመ አኮ ዘተሎነ መአድምተ ጥበብ፣ ሥጋዊ ደማዊ ጥበብን የተከተልን አይደለም። ወአመርናክሙ ኃይሎ ለእግዚእነ ኢየሱስ ክርስቶስ ሀልወቶ ወምጽአቶ፣ የጌታችን የኢየሱስ ክርስቶስን ገናና ባህርዩን፣ ልዑል ባህርዩን፣ ጌትነቱን እንዲሁም ደግሞ ሰብእናውን ሰው መሆኑን የነገርናችሁ ሰምተንና እንዲህ ነው ሲባል ሰምተን እንደ አባቶቻችን እንደ ነቢያት እንዲህ አለ የገሌ ብለን አይደለም። እኛ የምንነግራችሁ በቤተ መቅደሱ ከእርሱ ጋር ሳለን የሰማነውን ቃል ነው። ያየነውን የሰማነውን በቤተ መቅደሱ ከእርሱ ጋር ሳለን የሰማነውን ያየነውን እንነግራችኋለን። አይ ይህ ምስክርነቱ እንዴት ይጸናልሃል ብትሉኝ፣ ወብነ ዓዲ ዘእምዝኒ ይቀድም ቃለ ነቢያት፣ ከእኛ አስቀድሞ እንደኛ ያላዩት ተመኝተውት የነበር ለማየት ፍላጎቱ ያላቸው ነገር ግን ያላዩት እነርሱ ገና በልቦናቸው ተገልጾላቸው በመላእክቱ አማካይነት ተነግሯቸው እነርሱ አስቀድመው የተናገሩት ቃል ምስክር አለ። እኛን አላምንም ካላችሁን እርሱ ምስክር አለን አለ። ወእምከመ ጥቀ ትኔጽርዎ ወትገብሩ ሠናየ። ይህንን በደንብ አድርጋችሁ በአጽንዖት ብትመለከቱት ይከውን ለክሙ ከመ ማኅቶት እንተ ታበርህ ውስተ ጽልመት፣ በጨለማ ውስጥ እንዳለች መብራት እንደምታበራ መብራት በልቦናችሁ ያበራላችኋል። ወይሠርቅ ለክሙ ቤዛ ውስተ ልብክሙ፣ በልቦናችሁ እንደ ንጋት ኮከብ ይሆንላችኋል አላቸው። ምን ላሉት? በአጽንዖት ለተከታተሉት፣ ከልብ ለተመለከቱት ለእነርሱ ይሆንላችኋል፣ ይደረግላችኋል አላቸው። ለምን? ከልቦና የሚመለከተው ስለሌለ፣ ከልቦናችሁ ለምትመለከቱት ግን በጨለማ ውስጥ እንዳለ መብራት ይሆንላችኋል። በልቦናችሁ ውስጥ ያ በጨለማ ያለ መብራት ሲያበራ ደስ እንዲያሰኝ ሁሉም ከልቦናችሁ በአጽንዖት ብትመለከቱትም ደግሞ ለእናንተ እንዲሁ እንደ ብርሃኑ ይሆንላችኋል አላቸው። አምናችሁ ለተቀበላችሁኝ ለሰማችሁኝ ይሆንላችኋል አላቸው ቅዱስ ጴጥሮስ። ላላመኑቱ ደግሞ ይህ ምንድን ነው አለ? መዶሻ ነው፣ የሚቀጠቅጥ ነው፣ የሚያሳፍር ያልኋችሁ በመግቢያዬ ላይ ለዚህ ነው። ለተቀበሉ ላመኑ በጨለማ ውስጥ ያለ መብራት ነው። ሰው በጨለማ ሲንቀሳቀስ ሲሄድ እወድቃለሁ ብሎ ሲፈራ፣ ነገር ግን ከፊት ለፊቱ ብርሃን ሲያይ ደስ ይለዋል። ይህም ደግሞ እንዲሁም በልቡናው ያነበበው የሰማው ቃል ምን ይሆን ብሎ ሲያንሰላስል በአእምሮ ሲመለከት በልቡናው እንደ ብርሃን እንደ ንጋት ኮከብ ሲሆንለት ደስ ይለዋል አለ። ብርሃኑን ሲያይ ከሩቅ ሲያየው ብርሃኑ እንዲያስደስተው ሁሉ ይህም ቃል ደግሞ ቅዱስ ጴጥሮስን አምነው ለተቀበሉት ለነሱ በጨለማ ውስጥ እንደሚያበራ መብራት ይሆንላችኋል አላቸው። ነገር ግን ምን ላላችሁት? በአጽንዖት ለተመለከታችሁት፣ አይደለም አልተደረገም ሳትሉ በልቦናችሁ እንዲገለጽላችሁ በአጽንዖት ለተመለከታችሁት እንደ መብራት ይሆንላችኋል አለ። ዛሬ ዛሬ ላይ ላዩን እያየን ንባቡን እየተመለከት አይደለም፣ አልተደረገም፣ አይሆንም፣ አይሆንም፣ አይደረግም በማለት ልቦና ሲጸና እየጨለመ ይሄዳል እንደገና። ለምን? ለሰው እውቀቱ የሚሰጠው እንደ ሃይማኖቱ ጽናትና እንደ አእምሮ ስፋት ነው የሚሰጠው። ቅዱስ ጳውሎስ ወይደልዎ በከመ ይበቅዖ፣ እንደ አእምሮ ስፋት እንደ ሃይማኖቱ ጽናት ይሰጠዋል አለ። ያም የሚሰጠው ለዚህ ነው። እንደዚህ እንደሆነ ሁሉ በአጽንኦት ተመልከቱት፣ እዩት፣ አይደለም አትበሉ። የእኛ ምስክርነት እንዲሁ ነው። ቀደም ብሎም በጨለማ የነበሩ ልጆች በጨለማ እያሉ የሰሩት ወይንም የተናገሩት፣ እንዲሁም ደግሞ በብርሃን የተወለዱ በብርሃን ያሉ የተናገሩት ያዩትም ደግሞ እንዲሁ የሁለቱም አንድ ይሆናል አለ። በጨለማ ያሉ የሌሊት ልጆችና በመዓልት ያሉ የቀን ልጆች ባዩት በተናገሩት ያዩት የተናገሩት ሁሉ ምን ይሆንላቸዋል አለ? አንድ ይሆንላቸዋል። አንድ ይሆናል። የጨለማና የብርሃን ልጆች ማንና ማን ይሆኑ ይሆን? ታውቋቸዋላችሁ? በጨለማ የሚንቀሳቀስ አለ። አዎ ብዙ አለ። ጨለማውን እንደ ቀን የሚጠቀምበት አለ። ለምን? የገዛ ፍላጎቱን ለማሟላት። ነገር ግን እንደዚህ አይደለም። በጨለማ የነበሩ እነማን? ነቢያት አስቀድመው የእርሱን ጌትነቱን የተናገሩለት፣ አስቀድመው ልዑለ ባሕርይነቱን የተናገሩለት፣ እንዲሁም ደግሞ መጥቶ የዓለሙን መከራ እንዲያስወግድ የተናገሩለት ነቢያት ናቸው። ለምን? በጨለማ ዘመን የነበሩ ያሉ የተናገሩት የሰሙት አላቸው። ያ የጨለማ ዘመን እነሱ የነበሩበት ዘመን የጨለማ ዘመን ነው። ምንም መልካም ቢሰሩ ጽድቅ የማይገኝበት ዘመን ስለነበረ፣ ፍጹም ድህነት ያልተሰጠበት የማይሰጥበት ዘመን ስለነበረ፣ በጨለማ ያሉ በጨለማ ሆነው የተናገሩት እንዲሁም የሰሙት እነርሱ ያ የእነርሱ ቃልና በብርሃን ያሉ ሐዋርያት ከብርሃን ከኢየሱስ ክርስቶስ ጋር አብረው ተንቀሳቅሰው ከቦታ ቦታ ሂደው አይተው የተናገሩትና በጨለማው ዘመን የነበሩት እነርሱ የተናገሩት አንድ ሆኖ ለሁላቸውም ቃል ይተባበራል። የሁላቸውም ቃል በጊዜው በዘመኑ ለደረሰ ሁሉ እስከ ዓለም ፍጻሜ መማሪያ ይሆነዋል አለ። ነጋዴ ይላል መጽሐፍ፣ በባሕርም ቢሆን በየብስ ሲንቀሳቀስ ሲሄድ በመርከብ ሲጓዝ ውሎ ማታ ሲጨልም ወደ አንድ ወደብ ጠጋ ብሎ ያድራል አለ። ሲያድር ግን ስራ አልፈታም፣ ስራ መፍታት የለብኝም ብሎም በዚያ በጨለማውም ደግሞ እንዲሁ ምን ይላል? ስራ ይሰራል አለ። ሊያድር ከተጠጋበት ቦታ ካረፈበት ቦታ ስራ ይሰራል አለ። እየሰማችሁኝ ነው? ስራ ይሰራል። ቀን የያዘውን ይዞ በመርከብ ሲጓዝ ነበር የዋለው። ማታ ደግሞ ሲያርፍ አርፌ መተኛት ብቻ አይደለም የሚጠበቅብኝ፣ ስራዬን መስራት አለብኝ ብሎ ድንጋዩን ከድንጋይ እንጨቱንም እንዲሁ ከእንጨት አጋጭቶ እሳት አግኝቶ በዚያ መብራቱን ኩራዙን ለኩሶ ስራውን ይሰራል አለ። የሚጽፍ ይጽፍበታል፣ የሚያነብ ያነብበታል፣ የሚሰፋም ደግሞ እንዲሁ ይሰፋበታል። ሌላም ብዙ ስራ የሚደጉስ ይደጉስበታል። ያ ብርሃን ከደንጃው ደንጃውን አፋጭቶ ያገኘው እሳት ነው። ወይም ደግሞ ከእንጨቱ እንጨቱን አማቶ እሳት ስላገኘ ያንኑ ጧፉን ለኩሶ ሲሰራ ያድራል አለ። ማታ የሰራውና ቀን የሰራው እኩል ምን ያደርግለታል? ዋጋ ያወጣለታል አለ። ዋጋ ያወጣለታል። ለምን? በጨለማም ይሁን በመዓልት መቦዘን የለብኝም ስላለ የሚያስፈልገው ሰርቶ ማግኘት እስከሆነ ድረስ ሁሉ ይሰራል። ሁለቱንም ለማግኘት ይጥራል። በቀንም በማታም ሰርቶ የሚፈልገውን ማግኘት ነው የእሱ ፍላጎቱ፣ ዓላማው እሱ ነው። ስለዚህ ያንኑ ለማድረግ ይሰራል። ማታም ቀንም የሰራው ግን አንድ ሆኖ ለእሱ የሚፈልገውን ነገር ያስገኘዋል አለ። አሁን ቀደም ብለን በጨለማ የነበሩ የጨለማ ልጆች የተባሉ ነቢያት የተናገሩት ዛሬ ለእኛ ምን ሆኗል? መማሪያ ሆኖናል። ዛሬ ለእኛ ምን ሆኖናል? መጽናኛ ሆኖናል። መጽደቂያ ሆኖናል። ይህ ደግሞ ድንጋዩን ከድንጋይ አፋጭቶ አለ እምቢተኛ ልቦናውን ከእምቢተኛ ልቦናው ጠይቆ እሺ እንዲል አድርጎ ስራ ይሰራበታል። ያ መርከቡ ምንድነው ሲያንቀሳቅሰው የነበር መርከቡ ሲሄድ ነበር አይደለ? አይምሮ ሲማታ ነበር፣ ወዲያና ወዲህ ሲል ነበረ። ነው አይደለም በሚል በኑፋቄ ሊያዝ ሲንገዳገድ ነበር። ነገር ግን ያንኑ ወደ አንድ አመጣና ምን አደረገው? ለእምነት አበቃው። ያ የሄደበት የተንቀሳቀሰበት ምንድን ነው? መርከቡ ለምን አደረሰው? ከባሕሩ አደረሰው አይደለ? ከባሕሩ አውጥቶ ከየብሱ አደረሰው። ያ ባህሩ ምን ያለበት ነው? የተጠመቀበት ነው። የብሱ ደግሞ ደስ ብሎት የሚኖርበት ልጅነት ከእግዚአብሔር ያገኘበት ነው። ይህንኑ አድርጎ በእንቢተኛ ልቡና ሳለ የሰራው ስራ ከተመለሰ በኋላ ሲንገዳገድ የነበረው ልቦናው ጸንቶ ከእግዚአብሔር ዘንድ ባሰጠው ክብር ተደስቶበት ይኖራል አለ። ተደስቶበት ይኖራል። ስለዚህ ያ በጨለማ የኖሩት የጨለማ ልጆች የተባሉት እነርሱ አስቀድመው የተናገሩት ነገር አለ አለ ቅዱስ ጴጥሮስ። እኛን ባትሰሙን እነሱ የተናገሩት አለ፣ ግን በአጽንኦት ተመልከቱልኝ አለ ቅዱስ ጴጥሮስ። በደንብ አድርጋችሁ ምን በሉልኝ? ተመልከቱልኝ፣ ከልቦናችሁ እዩልኝ፣ ተገንዘቡልኝ። ያ ሲሆን ዋጋ ማሰጠት የሚችለው፣ ያ ካልሆነ ግን አይሆንም ብሏል። ለምን? አስቀድሞ እኛ በቤተ መቅደስ ሳለን ከእርሱ ጋር ሰምተነዋል። የእኛን አይሆንም ካላችሁ ደግሞ ነቢያት አስቀድመው ውእቱ ይከውነኒ ወልድየ፣ እሱ ልጄ ይሆነኛል፣ ወአነኒ እከውኖ አባሁ፣ እኔም ደግሞ አባቱ እሆናለሁኝ የሚለውን ቃል ነቢያት ተናግረውታል አለ። ወይንም ደግሞ ኢሳይያስ እርሱ ሕፃን ተወልደ ለነ፣ ልጅ ተወለደልን፣ ወልድ ተውህበ ለነ፣ ወልድ ኢየሱስ ክርስቶስ ለኩነተ ሥጋ ተሰጠልን። ያ ለኩነተ ሥጋ የተሰጠው ኢየሱስ ክርስቶስ እኛን ነፃ ሊያወጣን መጣ ብሎ ኢሳይያስ አስቀድሞ ተናግሯል። የእርሱን ምስክርነት ያዙ። እኔን ካላመናችሁኝ እኔ ግን በቤተ መቅደሱ ሆኜ ሰምቼዋለሁኝ አለ። አብሬው ሳለሁ ሰምቼዋለሁኝ። ለምን? ያ የባሕሪ ልጅነቱን ሰምቼዋለሁኝ። ዘይቤ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ተብሎ ሲነገር በላይ በአርያም እግዚአብሔር አብ ለአንድያ ልጁ ለእግዚአብሔር ወልድ ይህንኑ ምስክርነት ሲሰጥ ሰምቼዋለሁኝ። እኔና ወንድሞቼ ሐዋርያት ሰምተነዋል። ስለዚህ እኔ የምነግራችሁ ቃል ይህ ነው። አንሰማም ካላችሁ ግን አስቀድሜ የነገርኳችሁ የነቢያት ቃል ምስክሩ አለ አለ። ለምን መሰላችሁ ይህንን ሁሉ የሚለፋ ቅዱስ ጴጥሮስ? አይደለም፣ የአብ የባሕሪ ልጅ አይደለም፣ ራሱን ከእግዚአብሔር ጋር የሚያስተካክል አይደለም ብለው ስለሚሉ መናፍቃን፣ በጊዜው ስለነበሩ ጸሐፍት ፈሪሳውያን ራሱን ከእግዚአብሔር ጋር አንድ አደረገ ብለው የሚካሰሱት ስለነበሩ አይደለም አለ። አይደለም፣ እኛ በደመና ሆኖ ሲመሰክርለት አባቱን ሰምተናል። እንዲሁም ደግሞ በዮርዳኖስ የባሕርይ ሕይወቱ መንፈስ ቅዱስ ሲመሰክርለት አይተናል። እኛ የሰማነው ከእሱ ጋር ሆነን በቤተ መቅደስ ሳለን ነው አለ። እናንተ ግን አይሆንም በሚል በጥርጥር አትከራከሩ፣ ልትከራከሩ አይገባም። እኛ አብረን ሰምተናልና፣ በቤተ መቅደሱ ሳለን ሰምተነዋልና፣ ከመስማትም ባሻገር አብረነው ተጉዘን አብረነው ካረፈበት አርፈን አይተነዋልና አለ። ቅዱስ ጴጥሮስ አሁን ከጠቀስኩላችሁ ላይ በዕለት ዕለቷ እስክትገለጽላችሁ ድረስ በአጽንኦት ተመልከቱት አለ። ዕለቷ እስክትገለጽላችሁ ድረስ፣ ዕለት ማለት በዕለተ ዓርብ እስክታዩት ድረስ፣ አይደለም ብላችሁ የተጠራጠራችሁትን እርሱን እስክታዩት ድረስ ግን ምን በሉ? ልቦናችሁ በአጽንኦት ይመልከተው አለ። ከመከራከር ከመጠራጠር ይልቅ በልቦናችሁ እንዲገለጽላችሁ በመጸለይ ለምኑ፣ በአጽንኦት ተመልከቱት አለ። በዚህ በሊቃውንቱ መጽሐፍ፣ በአባቶቻችንን መጽሐፍ በሃይማኖተ አበው ላይ ኤራቅሊስ የሚባለው በ49ኛው ምዕራፉ በ11ኛው ክፍል ላይ እንዲሁ የሚጠራጠረውን ሲገልጽ እንደ ቅዱስ ጴጥሮስ በልቦናችሁ ብርሃን ይበራላችኋል እንዳለው እርሱም ደግሞ ኤራቅሊስ የሚባለው ሊቅ ደግሞ ምን አለ? እመሰ ፈቀድከ ታእምር ኦ ፍቁርየ አለ። ወዳጄ ልታውቅ ከወደድህ፣ የጌታችን የኢየሱስ ክርስቶስን ሰው መሆኑን ልትረዳ ከወደድህ ነጽር ውስተ መጻሕፍት ቅዱሳት በህድአት አለ። ጸጥ በማድረግ አእምሮህን ሳታጎላዳ ልቦናህን አንድ አድርገህ መጻሕፍትን ተመልከታቸው አለ። ከእነርሱ ታገኛለህና ከሰው ሳትጠብቅ መጻሕፍትን ግን ምን በል ተመልከታቸው አለ። ከእነርሱ አንብብ፣ አትከራከር። ከእርሱ ምልክት ታገኛለህ፣ ምስክርነቱን ከእርሱ ታገኘዋለህ። ነገር ግን ምን ሳትል ተመልከት አለ። በጸጥታ በመረጋጋት ሆነህ አእምሮህን ሳታጠራጥር ልቦና ሳይባዝን ምን በለው ተመልከተው መጽሐፉን አለው። በእውነት እንመለከታለን እንዴ? አንድ ነገር ሲያገኘን የጸሎት መጽሐፍ እንገዛለን። አንድ ጥያቄ ስንጠየቅ እንዲሁ ደግሞ መጽሐፍ ቅዱስ እንገዛለን። ነገር ግን ያ ካለፈ በኋላ፣ ያስቸገረን ነገር ካለፈ በኋላ አይደለም ልናነበው ያለበትን ቦታ አናውቀውም። ቤት እንደወደቀ እግዚአብሔር ይወቀው፣ የለም። ስለዚህ ያ ከመሆኑ በፊት ግን ምን በል አለ? ተመልከተው። ዘቦቱ ክብር ወስብሐት ዘአልቦ ውኅደት አለ። ምንም መጠራጠር ማነስ የሌለበት ዘወሀበነ እግዚአብሔር ክብረ ወስብሐተ፣ ለእኛ የሰጠን የጌትነቱን ስራ ታገኝበታለህ አለ ሊቁ። ታገኝበታለህ ምን ስትል? ሳትጠራጠር አእምሮህን አንድ አድርገህ ስትመለከተው ያንን ታገኝበታለህ አለው። እስመ ቀዲሙ ገብረ እግዚአብሔር ሠናየ ለሰብእ፣ አስቀድሞ እግዚአብሔር መልካም ነገርን ለሰው እያደረገ መጥቷልና አለ። ቅዱስ ጴጥሮስ ማን ምስክር አለኝ ብሎ ነበረ? ነቢያት ምስክር አሉኝ። እኔን ካልሰማኸኝ ነቢያት ምን አሉኝ? ምስክር አሉኝ። ያንኑ ልታይ ልታነብ ይገባሃል ብሎ ነበር። ይህ ደግሞ ሊቁ ደግሞ ከዚህ ላይ ያመጣና አዎ ቀደም ብሎ እግዚአብሔር ለሰው ልጆች መልካም ነገርን እያደረገ መጥቷል። ስለዚህ ይህንን ከመጽሐፍ ታገኝበታለህ አለው። ወሶበ ርእዮ ለአዳም ውፁአ እምገነተ ተድላ፣ እግዚአብሔር አዳምን ተድላ ደስታ ከሚደረግባት፣ መልካም ነገር ከሚሰማባት፣ እግዚአብሔር ከሚገለገልባት በገነት ከወጣ በኋላ፣ ከተባረረ በኋላ እግዚአብሔር ባየው ጊዜ ሜጦ ወአንበሮ ውስተ ሰማያት አለ። መለሰውና በላይ በክብር ከመላእክቱ ጋር አስቀመጠው አለ። ስለዚህ ይህንን እያደረገ መጥቷል እግዚአብሔር። ነገር ግን ይህንኑ ለመረዳት አንብብ፣ የተነገረውን አይደለም አትበል አለ። አያችሁት? አይደለም አትበል። ቅዱስ ጴጥሮስ እንዲሁ ምን ብሎ ነበር ነው ያልኳችሁኝ? በአጽንዖት ብትመለከቱትና ለመልካም ስራ ብትተጉ ይህንኑ ቃል በልቦናችሁ እንደ አጥቢያ ኮከብ ይበራላችኋል። ያለዚያም ደግሞ እስኪበራላችሁ ድረስ በአጽንዖትና በትዕግስት ተመልከቱት ብሎ ነበር። ይህ ደግሞ ምን አለ? እየሰራ መጥቷል እግዚአብሔር። አይደለም የምትለው አይደለም፣ የማርያም ልጅ አይደለም የምትለው፣ የእግዚአብሔር አብ ልጅ አይደለም የምትለው እርሱ አይደለም። እኛ ነው ስንል ስህተት አይደለም። ነገር ግን መጻሕፍትን ተመልከታቸው አለው። ቀጠለና ሊቁ ኤራቅሊስ ምን አለ? ወሶበ ርእዮ ለአቤል ቅቱለ በእንተ መሥዋዕት፣ እግዚአብሔር መስዋዕቱን ወዶና ፈቅዶ ስለተቀበለለት ምቀኛውና ቀናተኛው መስዋዕቱን ለምን እግዚአብሔር ተቀበለው ብሎ ሕይወቱን ያጠፋውን አቤልን ባየው ጊዜ አስቀድሞ የጽድቅ መጀመሪያ ያደረገው። ጽድቅ ተሰርቶ መልካም ነገር ተሰርቶ ገጸ እግዚአብሔር በማይታይበት ዘመን ገጸ እግዚአብሔርን ለማየት አበቃው እግዚአብሔር አለ። ይህንኑ ለማድረግ አብቅቶታል። ስለዚህ ያ ያየኸውና በቀራንዮ ላይ ያየኸው እንዲሁም ደግሞ በጎልጎታ ሲቀበር ያየኸው እርሱ ሌላ ነው የምትለው አይደለም። ጥንትም ቀደም ብሎ ነቢያትን በልዩ ልዩ መልኩ በብዙ መከራ ሲሰቃዩ አይቶ ከዛ ያወጣቸው እርሱ ነው፣ ሌላ አይደለም። እርሱን ግን ምን በለው አለ?
በአእምሮ ተመራምረህ አገኘዋለህ ማለት ሳይሆን በልቡና በአጽንኦት ተመልክተህ እንዲገልጽልህ ለምነው እንጂ ሌላ እግዚአብሔር አይደለም አለ። ታዲያ ወገኖቻችን ዛሬ በከፊል የት አገኙት? አይደለም የሚሉትን ሌላ ነው የሚሉትን የት አገኙት? እዩትና አንብቡት ብሏል። በብሉይ ኪዳንም በአዲስ ኪዳንም እንዲሁ በአባቶቻችን በሊቃውንቱም ይህንኑ በአጽንኦት ተመልከቱት እንጂ ሌላ አይደለም ብሏል። ሌላ አይደለም። ዳንኤልን አስቀድሞ ጠላቶቹ ለአንበሳ ጉድጓድ ሲያበቁት እነሱን አንበሶችን እንደ ሕፃናት ወረሰዮሙ ከመ ሕፃናት ግሱጸ፣ እንደ ሕፃናት የተቀጡ የተሰሩ ያደረገለት እርሱ ነው፣ ሌላ አይደለም። አሁንም ደግሞ ሲመጣና በዚህ ሲመላለስ ከሐዋርያት ጋር ያየኸው ሌላ አይደለም እርሱ ነው አለ። ግን በምን ተመልከተው? እየሰማችሁኝ አይደለም? በምን ተመልከቱት አለ? በአጽንኦት በመጠራጠር ሳይሆን በእምነት ተመልከቱት አለ። በእምነት ተመልከቱት። እኛ ከእርሱ ጋር ሳለን በቤተ መቅደስ ሰምተነዋል አለ ቅዱስ ጴጥሮስ። በደብረ ታቦር ከእሱ ጋር ሳለ ደስ ብሎት እግዚአብሔርን በሚያመሰግንበት ደስ ብሎት የፈለገውን ነገር በሚጠይቅበት ቦታ ሳለ ያንኑ ቤተ መቅደስ አደረገና በእርሱ ሳለን ለእርሱ ልጄ ነው ሲለው እኛ ሰምተናል፣ በቤተ መቅደሱ ከእሱ ጋር ሆነን ሰምተናል አለ ቅዱስ ጴጥሮስ። ቀደም ብሎ መላእክቱ ስለ እሱ ምን ብለው ነበር? ምስክር ሆነው ነበር። እንዴት ምስክር ሆኑ ስንል በቅድስት ድንግል ማርያም ማኅፀን ሆኖ ሲመሰገን ቅድስት ድንግል ማርያም በማኅፀኗ ያለውን መላእክት ሲያመሰግኑት ዝቅ ብላ ምኗን ታደምጥ ነበር አለ። የእርሷ በማኅፀኗ ያለው ሲመሰገን ምስጋናውን ሰምታ ዝቅ ብላ ታዳምጥ ነበር አለ። ያ በማኅፀን ያመሰገኑት መላእክት ምስክሮች ናቸው። ምን እንደሆነ የእግዚአብሔር አብ ልጅ እንደሆነ እንዲሁም ደግሞ እንዲወርድ እንዲወለድ ምን ብለው ምስክር ሆነዋል? ለነቢያት በመንገር ለነቢያት በማብሰር ነቢያት ለዓለም ሁሉ እንዲያስረክቡት መላእክቱ ምስክር ሆነዋል አለ። መላእክቱ ምስክር ሆነዋል። ያ ሌላ አይደለም። የቅድስት ድንግል ማርያምን ማኅፀን መቅደስ አድርጎ የተመሰገነው እግዚአብሔር ሌላ አይደለም። እንዲሁም ደግሞ በአንበሶች ጉድጓድ ሆኖ የተጣለው እንዲያመሰግነው ያደረገው በእሳት ውስጥ ሆነው እንዲያመሰግኑት እሳቱን መቅደስ አድርገው እንዲያመሰግኑት የተዘጋጁቱ ሌላ እግዚአብሔር አይደለም አለ። ያ እኛ በቤተ መቅደስ ሆነን ያዳመጥነው የሰማነው አብረነው የወጣን የወረድን እሱ ነው አለ። ታዲያ በቤተ መቅደሱ ሆነን ለምንን ያጣነው ነገር አለ እንዴ? የለም እኮ። ነገር ግን መቼ እንቅረብ? ለመስማት ምስጋናውን ለማመስገን መቼ እንቅረብ? ቀደም ብሎ እኮ ያ ርቆ የነበረው አዳም ሲያመሰግኑ ሰምቶ እርሱም ለማመስገን ይተጋ ነበር። ነገር ግን ከነሱ ከተለየ በኋላ ግን የሚያደምጥበት የሚሰማበት ጊዜና ሰዓት አጣ። የሚሰማበት ጆሮ አጣ። ለምን? ከነሱ ማህበር ሲለይ ያንኑ የተለየውን ተለይቶ ባየው ጊዜ ግን ርኅሩሁ ፈጣሪ ምን አደረገው አለ? መልሶ በላይ በልዕልና በክብር ከመላእክቱ ጋር አስቀመጠው አለ። ከመላእክቱ ጋር ማለት እንደነሱ እሱን እንዲያመሰግን አደረገው። ከምስጋና ርቆ የነበረውን እንዲያገለግለው ፈቀደለት። ለአገልግሎት ስቦ አመጣው አለ። ያ ማን አመጣው? የእርሱ መራር ሐዘኑ የልቦናው መሻት አመጣው። ታዲያ እኛም እኮ ከልቦናችን ብንመጣ በቤተ መቅደሱ ሆነን ለምነን የምናጣው ነገር አልነበረም። ነገር ግን ከልቦናችሁ ተመልከቱት ብሏል ቅዱስ ጴጥሮስ። ከልቦና ባለመመልከት ግን ብዙ ነገር ከመስማት ወደ ባፋ እንሆናለን። ከመስማት እንከለከላለን፣ ከማየት እንከለከላለን። የሚከለክለን የሚያስገድደን ሳይኖር ግን ማን ይከለክለናል? እምቢተኛው ልቦናችንን። ስለዚህ መልካም ነገርን እያደረገ መጥቷል አለና አሁን ብዙ የሚዘረዘሩ አሉ። በዚህ ውስጥ ቅዱስ ኤራቅሊስ የተናገራቸው ከዛ አለፍ አደረገና ለእኛም ሰዓት እንዳይሄድብን አጠር ላድርግላችሁ። ምን አለ? ወሶበ ርእዮ ለአሮን ረሰዮ ካህነ። አሮንን ባገኘው ጊዜ፣ ንጹሕ ሆኖ ተዘጋጅቶ ባገኘው ጊዜ ምን አደረገው አለ? ካህን አደረገው። ምን የሚያደርግ? እሱን የሚያገለግል፣ እርሱም ደግሞ ምዕመናኑን ወደ እሱ የሚያቀርብ ሰው አደረገው። እንዲያቀርብ ፈቀደለት አለ። ይህንኑ መፍቀድ ብቻ ሳይሆን ደግሞ ምን አለ? የሚያስገርምና የሚያስደንቅ ነገር እግዚአብሔር መልካም ነገርን እያደረገ መጣ ስላለ ወርእያ ለበትረ አሮን ይብስተ፣ የደረቀች የአሮንን በትር ባያት ጊዜ እግዚአብሔር አለ አሮን ምርኩዝ አድርጎ ተራራውን ይወጣባት ቁልቁለቱን ይወርድባት የነበረች የአሮን በትር ደረቋን ባገኛት ጊዜ ወረሰያ ትጽጊ ዘኢህላዌሃ አለ። ያለ ባህሪዋ ምን እንድትል እንድትለመልም መልካም የሆነውን ፍሬ እንድታፈራ አደረጋት አለ። ለሰው ልጆች ብቻ ሳይሆን ለእርሷም ደግሞ ምርኩዝ ከሆነች ብዙ ዘመን የተቆጠረላት፣ ምርኩዝ ከሆነች ዘመናትን ያስቆጠረች፣ አሮንን ማገልገል የጀመረችበት ዘመን ብዙ የሆነ ነገር ግን ያለ ባህሪዋ ተቆርጣ ደርቃ ያለችዋን ያለ ባህሪዋ ምን እንድትል እንድታፈራ አደረጋት አለ። ይህ ለእግዚአብሔር አይደለም ለሰዎች ለእጽዋቶቹ መልካም ነገርን ሲያደርግ መጥቷል። መልካም ነገርን ማድረጉ እንድታፈራ እንድታብብ ለሰው ልጆች ምግብ እንድታስገኝ ያደረጋት ያ መልካም ነገርን እየሰራው የመጣ ነው አለ ሄራቅሊስ። ስለዚህ ይህንን የምታገኘው ወዳጅ በመጠራጠር ሳይሆን መጻሕፍትን ከልቡናህ በመመርመር ነው፣ በመመልከት ነው አለ። እንመለከታለን እንዴ? እናነባለን? የለም። እነዚህ ምዕራባውያን ምን ይላሉ ይባላል መሰላችሁ? አበሾቹ እንዳያውቁት ከፈለጋችሁ በመጽሐፍ ጽፋችሁ አስቀምጡት ይላሉ አሉ። አያችሁ፣ የእኛን ስንፍና እንዴት ተረዱት? አይደለም የእግዚአብሔርን መልካም የሆነውን ወርድባት የነበረች የአሮን በትር ደረቋን ባገኛት ጊዜ ወረሰያ ትጽጊ ዘኢህላዌሃ አለ። ያለ ባህሪዋ ምን እንድትል እንድትለመልም መልካም የሆነውን ፍሬ እንድታፈራ አደረጋት አለ። ለሰው ልጆች ብቻ ሳይሆን ለእርሷም ደግሞ ምርኩዝ ከሆነች ብዙ ዘመን የተቆጠረላት፣ ምርኩዝ ከሆነች ዘመናትን ያስቆጠረች፣ አሮንን ማገልገል የጀመረችበት ዘመን ብዙ የሆነ ነገር ግን ያለ ባህሪዋ ተቆርጣ ደርቃ ያለችዋን ያለ ባህሪዋ ምን እንድትል እንድታፈራ አደረጋት አለ። ይህ ለእግዚአብሔር አይደለም ለሰዎች ለእጽዋቶቹ መልካም ነገርን ሲያደርግ መጥቷል። መልካም ነገርን ማድረጉ እንድታፈራ እንድታብብ ለሰው ልጆች ምግብ እንድታስገኝ ያደረጋት ያ መልካም ነገርን እየሰራው የመጣ ነው አለ ሄራቅሊስ። ስለዚህ ይህንን የምታገኘው ወዳጅ በመጠራጠር ሳይሆን መጻሕፍትን ከልቡናህ በመመርመር ነው፣ በመመልከት ነው አለ። እንመለከታለን እንዴ? እናነባለን? የለም። እነዚህ ምዕራባውያን ምን ይላሉ ይባላል መሰላችሁ? አበሾቹ እንዳያውቁት ከፈለጋችሁ በመጽሐፍ ጽፋችሁ አስቀምጡት ይላሉ አሉ። አያችሁ፣ የእኛን ስንፍና እንዴት ተረዱት? አይደለም የእግዚአብሔርን መልካም የሆነውን
በንጽሐ ድንግልና እሱን ዘላለማዊ ሕይወት የሚያድለውን ኢየሱስ ክርስቶስን ወልዳ ተገኝታለች። ስለዚህ ይህንኑ የምታገኘው የእሷ ልጅ አይደለም፣ የአብ የባሕርይ ልጅ አይደለም የምትለውን ተውና አንብበህ አግኘው፣ አትከራከረኝ አለ ቅዱስ ሄራቅሊስ። ስለዚህ ምን ማለት ያስፈልጋል? ማንበብ ያስፈልጋል። እና ቅዱስ ጴጥሮስ ይህንኑ ካለ በኋላ ወደ እሱ ስንሸጋገር መንፈሳዊ ነገርን ስትነጋገሩ ከመንፈሳዊ አባታችሁ ጋር ስለ ነገረ ንስሐ ስትነጋገሩ በልቦናችሁ ምን እንደ ንጋት ኮከብ ደስ የሚያሰኛችሁ ንጽሕና በልቦናችሁ ይበራል አለ። ታዲያ የሚቀርባል እንዴ? የለም እኮ።
የእኛን የአንዱን አንዱ በደል ሲዘረዝረው ብዙ ነው፣ መዘርዘር እንችላለን። የእኛን ግን ቀርበን ወደ አባቶቻችንን ይሄ ነው በደሌ ማለት ግን አንችልም። ስለዚህ ተመልከተው በአጽንኦት ይልኝ አለ። የመጀመሪያው ብርሃን የተባለው በልቦና ብርሃን እስኪበራልህ ድረስ ወይም ደግሞ ይበራልሃል ያለው ያ በጽናትህ፣ በትዕግስትህ፣ በአእምሮ ስፋት፣ በሃይማኖትህ ጽናት ወንጌል በልቦና እስክትሰርጽልህ ድረስ ወይንም ደግሞ ነገረ ሥጋዌው እስኪገለጽልህ ድረስ ግን ምን አትበል፣ አይደለም አትበል አለ። አይደለም አትበል። ሁለተኛው ብርሃን የሚሰጥህ ከእሱ የሚሰጥህ ከእግዚአብሔር የሚሰጥህ ብዙ ማዕረጋት አሉ፣ እነርሱ ናቸው። የንጋት ኮከቡ እሱ ነው። የንጋት ኮከብ ሲባል ኢሳይያስም ምን ብሎታል መሰላችሁ? ዲያብሎስን ኮከበ ጽባሕ ብሎታል። የንጋት ኮከብ ብሎታል። እነጋ የሚመጣ የንጋት ኮከብ፣ ሰውም ደግሞ እንዲሁም ወደ እግዚአብሔር ቀርብ ቀርብ ሲል የሚመጣ ሲለው ነው። ወደ እግዚአብሔር ለመቅረብ ስንተጋ ማን ይመጣል? ተው ተመለስ የሚል የንጋት ኮከብ ዲያብሎስ ይመጣል። ነገር ግን ይህንኑ ከዚያ ለይቶ ምን አለ? የንጋት ኮከብ ያልኳችሁኝ በልቦናችሁ የሚሰጣችሁ እውቀት ነው። በልቦናችሁ የሚሰጣችሁ እውቀት እስኪሰጣችሁ ድረስ ግን አይደለም አትበሉ፣ አትካዱ አለ። አትካዱ። ታዲያ ሳናገኘው ሳናነበው አይደለም ለማለት እንዴት በቃ ነው? አሁን በከፊል ወገኖቻችንን አይደለም ይላሉ። አይ አይደለም፣ የለም፣ የተደረገው የተሰማው ሌላ ነው፣ የምታነቡት የተጻፈው ሌላ ነው ይላሉ። ታዲያ ይህ ኤራቅሊስ የት አገኘው? እነ ዳንኤልም በአንበሳ ጉድጓድ አንበሶቹ እንዲገዙላቸው፣ ሌሎችንም ደግሞ በዘመኑ የነበሩ ለመከራ ሲዳረጉ መከራውን ያቀለለላቸው፣ እሳቱን የቀዘቀዘ ውሃ ያደረገላቸው እርሱ ነው። ነገር ግን በማንበብ ታገኙታላችሁ አለ። በማንበብ ታገኘዋለህ፣ አይደለም ግን አትበል አለ። ታዲያ ይህ ተገኘና ነው ዛሬ ወገኖቻችንን በከፊል አይደለም ሌላ ነው አልተሰራም ሲሉ እንሰማለን። ስለዚህ ምን ማለት አለብን? በአጽንኦት ማንበብ፣ በአጽንኦት መመልከት መቻል አለብን ማለት ነው። ለሁላችንንም በእውነት እንድንመለከተው ልቦናውን ያድለን። አሁን መግዛቱ አይደለም ያቀተን፣ የምንገዛበት አይደለም ያጣ ነው። ነገር ግን የምናነብበትና የምንመለከትበት አይምሮ ነው ያጣ ነው። ስለዚህ ሁላችንንም በአጽንኦት እንመልከተው አለ። ያ ለነሱ ለማይቀበሉት የሚያሳፍር ነው። ለምን? ከላይ ምስክርነቱን የነቢያትን እየተቀበለ ስለመጣ፣ ምስክርነቱን እያደላደለ ስለመጣ፣ እኛ በቤተ መቅደስ ሁነን ሰምተነዋል፣ አብረነው እያለን ሰምተናል አለ። ከእግዚአብሔር ጋር ሁነን ምን ያልሰማነው ቃል አለ ወገኖች? የምሕረት ቃል ኪዳኑ ሲሰጥ እኮ ሰምተናል። መስማት ብቻ አይደለም አይተናል። ከእግዚአብሔር ጋር ሁነን በቤተ መቅደሱ ሁነን ያስፈራን ነገር አልነበረም፣ ያጣነው ነገርም አልነበረም። ከእርሱ ጋር ሁነን የማንሰማው የማንናገረው አልነበረም። ግን ለመቅረብ ማን ደፍሮ ይቅረብ? አዎ የተኛው ንጽሕናችን ያስቀርበን። ቅዱስ ጴጥሮስ መቼ በቅተህ በቅቻለሁ ብለህ ትናገራለህ እንጂ ለመብቃትህ ምስክር የለም ብትሉኝ፣ የእኔን መብቃት የምታውቁት እኔ የተናገርሁትን ቃል መብቃት የምታውቁት የነቢያትን ቃል ስታመሳክሩት ነው። አዎ እዩትና የእነሱና የኔን እዩት፣ ተመልከቱት። እኛ በቤተ መቅደሱ ሁነን ከእርሱ ጋር ሁሉን ነገር ሰምተናል አለ። በቤተ መቅደሱ ሁነን የምሕረቱን ቃል ኪዳን እንድንሰማ ባለቤቱ ይፍቀድልን። አሁን የሚያስፈልገን የምሕረት ቃል ኪዳን ነው። በእንቢተኝነታችን ያጣነውን የምሕረት ቃል ኪዳን እሱ በቸርነቱ የምሕረት ቃል ኪዳኑን እንዲያድለን የእሱ ቅዱስ ፈቃድ ይርዳን። ከእርሱ ጋር ሆነን የምናጣው ነገር የለምና ልዑለ ባሕርይ ኢየሱስ ክርስቶስ ቀርበነው ሁሉን ነገር እንዲያድለን የእሱ ቅዱስ ፈቃድ ይርዳን። ያስተማረን የመከረን የገሰጸን የድንግል ማርያም ልጅ ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ስብሐት።